ይሄ የደጋ አህያ የመሰለ ግለሰብ የሚያደርገውንና የሚናገረውን ሁላችሁም ኦርቶዶክሳውያን እስከ መጨረሻው ስሙት፣ ተመልከቱ ደግሞ ቪዲዮን።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ።
ይሄንን ቪዲዮ ሁላችሁም ክርስቲያኖች እህት ወንድሞቼ፣ ይህ ቪዲዮ ሲደርሳችሁ share፣ copy link፣ duet፣ repost እያደረጋችሁ 5 ኪሎ አድርሱልኝ። ትላንትና አንዷ ኤልዛቤላዊት ሴት ወጥታ የእመቤታችን የቅድስት ድንግል ማርያምን ስዕሏን ስትቀድ ምራቅ ስተፋባት አይታችሁ እንዳላየ ሰምታችሁ እንዳልሰማ ሆናችሁ
ያችሁ ተጨመዳደሩ። ለዚህ ይሰገዳል።
በእንተ ስማ ለማርያም ብለን በስሟ ቁራሽ እንጀራ ለምነን ከውሻ ጋር ታግለን እንጀራ በልተን ተምረን ነው ዛሬ እዚህ የደረስነው የምትሉ አባቶች ለምንድን ነው ወጥታችሁ የማትናገሩት? ለምንድን ነው ወጥታችሁ እቺ ቤተክርስቲያን አይደለች እንዴ ልብስ የቀየረችልን? እቺ ቤተክርስቲያን አይደለችም እንዴ ጫማ የገዛችልን? እቺ ቤተክርስቲያን አይደለች እንዴ መኪና የገዛችልን? እቺ ቤተክርስቲያን አይደለች እንዴ ቤት የገዛችልን? መኖሪያችን መሞቻችንም የሆነች እቺ ቤተክርስቲያን አይደለች እንዴ? ታዲያ የዚች ቤተክርስቲያን ክብርና ልዕልናዋ እንደዚህ እንደዚህ የበረሃ አህዮች የመሰሉ ግለሰቦች እየወጡ እጂን ቤተክርስቲያን ክብር በየጊዜው በየሚዲያ እየወጡ ኦርቶዶክስ እንዲህ ናት እያሉ እንዲህ ሲያክፋፉን ምን ነው መናገር አቃታችሁ? ምን ነው አፋችሁ ዝም አለ? እውነቴን ነው የምነግራችሁ። አብዛኛው ኦርቶዶክሳዊ ወጣትም ሆነ አብዛኛው ኦርቶዶክሳዊ ምዕመን በእናንተ ተስፋ እየቆረጠ ነው። ይህንን እወቁ። በእናንተ ተስፋ እየቆረጠ ነው። ፍጹም ነገ አባቴ አይደላችሁም የሚላችሁ ጊዜ ደግሞ ሩቅ አይሆንም። ጠብቁ። ይሄንን ወጥታችሁ የቤተ ክርስቲያን ልዕልና እንደዚህ ሲደፈር ማንም ቅርሻታም እየወጣ ስዕሏን ሲቀድ ደግሞ የቤተ ክርስቲያን ንዋየ ቅድሳትን ቤተ ክርስቲያን ራሷን እየወጡ ሲሳደቡ ድንግል ማርያምን፣ ቅዱሳንን፣ ታቦቱን፣ መስቀሉን፣ ከበሮውን፣ ጽናጽሉን እንዲህ እየወጡ ሲያዋርዱና ሲያንቋሽሹ እንደው ምንም ባላየ ባልሰማ የዚች ቤተ ክርስቲያን ልዕልናና ክብር ከብፁዕ ቅዱስ አቡነ ጳውሎስ ጋር ወደ መቃብር ተመልሷል። Ulfinnii fi kabajni mana kiristiyaana kanaa Abuna Phaawulos wajjiniin biyyootti gadi deebi'eera. ራሳችሁ ላይ ያስቀመጣችሁት ያጠለቃችሁት አስኬማ የአቡነ ተክለ ሃይማኖት አስኬማ አይደለም እንዴ?
ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ተቅማጡ ኦርቶዶክሳውያን ስማ፣ ተክለ ሃይማኖት አድርም አትስገድ።
አይ ወደ ላይ አባቶችን አትናገር የምትሉ ሰዎች ካላችሁ ደግሞ እና ምን ነው ታዲያ እነዚህ የበረሃ አህያ የመሰሉ ሰዎች ቁልቁል አባቶቻችን ይናገሩ የለ እንዴ? እነሱ እንኳን ሳይመለከታቸው ይናገሯቸዋል እኮ። እኛ ደግሞ አባቶቻችን ስለሆነ ወደ ላይ ብንናገራቸው ምንም የሚከፋ ነገር የለም። እንጠይቃቸው። ምን ነው አባቶቻችን፣ ምን ነው አፋችሁ ተያዘ? ምን ነው መናገር አቃታችሁ? ምን ነው ወጥታችሁ የዚችን ቤተክርስቲያን ልዕልናና ክብር ምን አለ በአደባባይ ወጥታችሁ ለልጆቻችሁ ወጥታችሁ ይችን ቤተክርስቲያን ልዕልናዋን ብታስከብሩ ምን አለ? Ulfinnii fi kabajni mana kiristiyaana kanaa jechaadha. Paatriyaarikii duraanii kan ta'an qulqulluu Abuna Phaawulosii wajjin yeroo isaan biyyootti gadi deebi'an isaanii wajjin biyyootti gadi deebi'eera ulfinnii fi kabajni mana kiristiyaana kana. Har'a mee ilaala, warri maqaa maaramiidhaanii buddeena kadhannee nyaanne, warri kan askeemaan mataa keenya irra kaawwanne kan Abuna Takla Hayimaanooti warri jedhan abbootiin keenya har'a afaan isaanii qabameera, dubbachuu hin danda'an. Yeroo ulfinnii fi kabajni mana kiristiyaana kan akkasittiin harree diidoo namoonni fakkaatan ba'anii gaafa suuraa qulqulloota akkasittiin ulfina mana kiristiyaanaa salphisan namni tokko namni ba'ee dubbatu, namni tokko namni ba'ee haasa'u tokko hin jiru. Abbootiin keenya jirtuu sila maal eegdu? Yoo immoo dhugaa ta'ee suuraawwan qulqullaa'oo mana kiristiyaana keessaan barbaachisan jettani ba'aatii uummataanii suura mana keessan keessa jiru baasaatii gataan barbaachisanii amma ammaatti gowwomaa turree jedhaati isaanitti hima. Hamma sana hin taanetti garuu yeroo abbaan fedhe mana kiristiyaana kana irratti ba'ee afaan isaa banu, yeroo akka fedhe ta'ee suuraa qulqullootaa, yeroo wanta manni kiristiyaanaa keenya itti fayyadamtu ba'ee asirratti akka barbaadetti hadheessu, inni isin callistanii ilaaltan buddeenuma mana kanaa nyaattaniitu kan isin jiraattan bar, kan wayyaa isinii jijjiirte, kan kophee isinii jijjiirte, kan konkolaataa isinitti bitte bar mana kiristiyaana kana bar. Ulfina ishee kabaja ishee eegaa.
ዝም ያላችሁ ቆሞሳት ወዮ ለናንተ። ዝም ያላችሁ ሊቃውንት ወዮ ለናንተ። ሆድ ይሙላ ደረት ይቅላ፣ ሙዳየ ምጽዋት አይጉደል። ምን አገባችሁ? የእርዳታ ታርጋ መኪና ለጠፋችሁ፣ ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለናንተ ወዮ። ከማን እንደምትደበቁ አላቅም። ሂዱ ለዓለም ሁሉ ተብሎ ሐዋርያት ተልከው በይፋ በአደባባይ የተላኩ ሐዋርያት፣ እናንተ ግን በጥቁር መኪና ታጅባችሁ ብርሃን በሆነው ዓለም ብቻችሁን ትሄዳላችሁ። ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደል እንዴ? ሀገር እየባረካችሁ አትሄዱ? ልማት እየባረካችሁ አትሄዱ? መሪ እየባረካችሁ አትሄዱ? ወታደር ጠባቂ እየባረካችሁ አትሄድም? ተቃዋሚ ሲሆን እየባረካችሁ አትሄዱም? ልጆቻችሁ አይደሉ? ጥቁር መኪና፣ ጥቁር sticker ለእናንተ ማን እንደፈቀደ አላውቅም። እሺ እኛስ የምንሰራው የምንሰጋው ኃጢአት ወይም ደግሞ የራስ private ስላለ እናንተ የዓለም ናችሁ፣ የአማኙም የኢአማኙም። የእርዳታ መኪና ታስለጥፋላችሁ፣ ጥቁር መኪና በአደባባይ ግን ክርስቶስን አዳኝነት የክርስቶስን አምላክነት የመሰከረው ሰማዕት ሲሰደብ ዝም፣ ጭጭ፣ ጸጥ። ልጆቻችሁን እየፈለጋችሁ ወደ ሰቤት ታግዛላችሁ፣ ታስግዛላችሁ። ምን አይነት አባትነት ነው? አባቶቻችን እባካችሁ ከእንቅልፋችሁ ንቁ። ልጆቻችሁ እኮ ነን እየጠየቅን ነው። በእውነት ልጆቻችሁ እኮ ነን እየጠየቅናችሁ። አሁን ያሳዝናል። ልብሰ ተክህኖ የለበሱ ካህናት፣ የሰንበት ትምህርት ቤት መዘምራን፣ አንድ ጳጳስ አንድ ቤተክርስቲያን ለማባረክ ሲሄድ የጳጳሱ መኪና ፍጥነት ከፖለቲከኛ ይበልጣል። ፍትልክ ብሎ ያልፋል። ካህናቱ ይሮጣሉ ከኋላ ከኋላ መኪና ለመከተል። ያሳፍራል እኮ። ሲሆን ጳጳሱ ወርዶ በእግር አብሮ እየባረኩ እኮ ነበረ መግባት የነበረበት። አሳያችኋለሁ፣ አንድ ቪዲዮ አስመለክታችኋለሁ። በጣም በሚያሳዝን በሚያስገርም መልኩ አሳያችኋለሁ በቅርቡ። ሊቃነ ጳጳሳት መኪናቸው አሁንማ ለሊቃነ ጳጳሳቱ guard ም ያለ ይመስለኛል። ለምን ስርዓተ ቤተክርስቲያን እየተበጠበጠ ስለሆነ የአካባቢ ወጠምሻ ልጆቻችን ወንድሞቻችን እግዚአብሔርን ያገለገሉ እየመሰላቸው ለአባቶቻችን መከላከል፣ አባትና ልጅ አይከለከልም። እስቲ ዞር በሉም አይባልም። ለመባረክ ነው የመጣሁት። ልጆች ሁሉ እየተባረከ ነው መታለ። አሁን ጥሩ ያልሆነ ልምምድ እያየን ነው። ፒፕሲ ይለብሳሉ ወጣቶቻችን። ከዛ ጋርዶ ኧረ አይደለም፣ ኧረ አይደለም። የቤተ መንግስቱን በቤተ ክህነቱ አትለማመዱት፣ አታለማምዱት። ቢመጣ እግር ላይ ሊደፋ ነው። መስቀል ነው የሚሳለመው ቡራኬ ለመውሰድ። ያንን ምእመን እንደዛ አታድርጉት፣ ግዴላችሁ።
ሰሞኑን አንድ ቪዲዮ ሲዘዋወር አየሁ። ነጋሽ ላይ ቀይ ቦኔታ ያደረገ መከላከያ ወጥቶ ማስጠንቀቂያ ፈንጅ ላይ ነው የቆምክ፣ ፍንጥርጣሪው ሊገል ነው፣ ቀለበታችን ውስጥ ነው ምናምን ትላለህ። ብቻህን የዘረጋው የመከላከያ መዋቅር አለ እንዴ? መከላከያ ማለት እኮ በሀገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ ሰው ልጅ ከሃይማኖቱም ከእናቱም ከልጁም ከርስቱም በልጦበት ህይወቱን ለመገበር የተሰባሰበና የተቋቋመ ድርጅት እንጂ አንድ ግለሰብ የሆነ ስሜታዊ ስለሆንክ ወይ ከኋላ አንድ ፓስተር አይዞ ስላለህ ወጣ እኮ የምታስፈራራበትና ማንም ላይ የምታቀረሽበት አይደለም። ማንም ሰው ሁለት ሶስቴ ዘጠኝ ጊዜ አይሞትም። ሁሉም አንድ ነፍስ ነው ያለው። ሃይማኖት sensitive ነገር ነው። በአንተ ስራ ዘርፍ በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት፣ ተቆጥሮ የማያልቁ ኦርቶዶክሶች አሉ። እሳት አዝለው የሚዞሩ ያንተ መቆርቆር የሌለባቸው መስሏቸው የለም። እነ እዩ ጩፋ አለቱ ተሰነጠቀ፣ ሽማግሌዎች ቄስ ናቸው ምናምን እየተባለ ሲዘባበትባቸው ስነ ስዕሏ ሲቀደድ አገር እንደ ሀገር እንዲቀጥል ለዚህ ጉዳይ የተመደበ ራሱን የቻለ ደህንነትና የጸጥታ ግብረ ኃይል አለ ብለው ነው። በመቶ ሺህ የሚቆጠር በመከላከያ ተቋም ያለ ነፍሱን ለመስጠት የማይሳሳ ግን እምነቱ ሲነካ ጆሮ ዳባ ልበስ የሚል ሀገር እንደ ሀገር እንድትቀጥል ስለፈለጉ ነው። ያንተ አይነትና ስሜት የሌላቸው ሆኖ የለም። በአንተ 100 እጥፍ ስሜት ያላቸው ተራራውን፣ ዳገቱን፣ ቁልቁለቱን፣ ፈንጁን የሚረጋግጡ የኦርቶዶክስ ወጣቶች በመከላከያ ተቋም እንዳሉ እናውቃለን። የእኛም ወንድሞች ጓደኞች የተሰማሩበት የስራ ዘርፍ ስለሆነ፣ ስለዚህ በስሜት ወጥተህ ይህን ነገር ከመናገር በፊት ደጋግመህ ማሰብ ነበረብህ። አሁን አንድ ነገር ቃል እገባልሃለሁ። በቅርቡ የሆነ ተቋም ይጠይቃል። ራሱ የመከላከያ ተቋም ይጠይቃል። የስራ ባልደረቦች ይጠይቁሃል። ሁሉም እንዳንተ 120፣ 90፣ 30 ክላሽ እሳት ታጥቆ የሚዞር የሀገር ልዕልና በልጦበት እናቱን፣ ርስቱን፣ ሚስቱን፣ ልጆቹን፣ አገሩን፣ ቀየውን ጥሎ በእሳት በበረሃ በሐሩር በውርጭ ሲሰቃይ የሚውል ለግል ስሜቱ አይደለም። ራሱ ሙቶ ሀገር እንደ ሀገር ወይ የሱ ትንሽ ወንድሞች ወይ ወላጆች ሰላም እንዲያገኙ ብሎ ነው። ይህን የሚያክል የተገነባ ተቋም በእንዳንተ አይነት የሚያወራውን በማያውቁ ወጥቶ ከሀገር በልጦበት ተራ ወሬ ሲለፋደድ ውሎ ቢያድር የሚያመጣው ነገር የለም። ህዝብ ከህዝብ ተበላልቶ አንድ ለማድረግ ጠዋት ማታ 24 ሰዓት እየሰራ ነው። ብዙ አይነት ስም ቢሰጠንም ህዝብ ከህዝብ እንዲጠያየቅ፣ አንዱ ከአንዱ እንዳይናናቅ፣ እንዳይገለማመጥ፣ ታክስ ውስጥ ባስ ውስጥ ፊት እንዳይነሳሳ ደክመን እየሰራን ነው። ራሳችን መስዋዕት፣ ልጆቻችን መስዋዕት አድርገን እንደ ማር አቅማዳ ስንታሰር ስንፈታ ዓላማችን የሚያውቁ ሰዎች በገባንበት እስር ቤትም ክብር ሰጠው አመስግነው ነው በኮሚሽነር ደረጃ የሚለቁን። ስራችን አንድና አንድ ሀገርን ወደፊት ማስቀጠል ስለሆነ ነው። ቃል ለሰማይ ቃል ለምድር። ከዚህ ውጭ ዓላማ የለንም። ህዝቡ ከህዝቡ ተቃቅሮ ግን ተገፋፍቶ እንደሚኖረው አይደለም። መከላከያ ማለት ሁሉም እናቱን አርደህ ብጥልበት፣ ልጁን ብገልበት፣ እህትህን እገልብሃለሁ ብትል አይደራደርም። አገር ይቀድማል ይላል። አንድ ነገር ግን አለ። ከስክሱን ሲፈታ፣ ቀበቶውን ሲፈታ፣ የእረፍት ሰዓት ወንዝ ዳር ውሃ ሲጠጣ ለአምላኩ ምስጋና ለማቅረብ የሚንበረከክለት እያንዳንዱ ሙስሊም፣ ክርስቲያን፣ ፕሮቴስታንት ባዕድ አምልኮም ቢሆን የሚያመልክ እያንዳንዱ የራሱ አምላክ አለው። ይህን ነገር አትዘንጋ። አለቆች ከላይ ሆነው ዝም ብለው በዛ አንዱ ፓስተር እንደዚህ push ምናምን ስላረግ እመነኝ፣ እሱ ለጊዜው የያዛቸውን ሰዎች ይዞ በጥቅማ ጥቅም ምናምን ዛሬ ነገ ምናምን ተብሎ ይጠየቃል። መጠየቁ አይቀርም። በብሔር ላይ በሃይማኖት ላይ እርስ በርስ ግጭት የሚያነሳ መጨረሻው ዳፋው ለመንግስት ዝቅ ሲልም ለህዝብ ነውና ህዝብም መንግስትም አይለቅህም ነው የምነግርህ። ስለዚህ በቅርቡ የመከላከያ ተቋም፣ የደህንነት ተቋም ሁሉም እምነት የሌለው የለምና እያንዳንዳቸው እምነታቸው ሲነካ sensitive የሆነ እምነት በዚህ መከፋፈል መሃል ህዳሴ ግድብ ገና ወደብ እየተባለ ሰውን ወደ አንድ ለማምጣት 24 ሰዓት በሚሰራበት ሰዓት እንደዚህ አይነት sensitive ነገር አንዷ ስነ ስዕል እየቀደደች አንዱ በመድረክ ላይ ላጩን እያዝረከረከ ጻድቃንን ሰማዕታትን እመቤታችን ሲሳደብ እየዋለ እንዳንተ አይነቱ ደግሞ ለሀገር አንድነት ተብሎ የተሰጠውን ተልኮና መለዮ በመናቅና ወደኋላ ወደ ግራ በመተው ለግል ስሜቱ በማያገባው ገብቶ መንግስት እጁን የማያስገባበትን የሃይማኖት ተቋም አንተ አግብተህ ልታቦከው ሞክራል። በቅርቡ ትጠየቃለህ ነው የምነግርህ። ጄኔራሎችህም ሆነ አዛዦችህም ሆነ እያንዳንዱ የሚወዱትና የሚንበረከኩለት እምነትና አምላክ ስላለ ለሀገር ሉዓላዊነት ብለው ይጠይቀዋል። አንተም ያች ስነ ስዕልም የቀደደችው ከገባችሁበት ገብታችሁ ትጠየቃላችሁ። ቃል ለሰማይ ቃል ለምድር። ይሄ የማይሆን ከሆነ እኔን ውሸታም በሉኝ። ህግ እንደሌለ ህዝብ መንግስት እንደፈረሰ ስለሚቆጥር ይሄን ደግሞ ስርዓቱ ስለማይፈቅድ ለራሱ ክብርና ስም ለራሱ ኑሮ ብሎ መንግስት ይጠይቃል። Copy link share አድርጉለት። በቤተ ክርስቲያን ዙሪያ 20 80 የምትካፈሉ፣ ከቄስ ጋር ተመሳጥራችሁ የምትዘርፉ፣ ኦርቶዶክስ ነን እያላችሁ የጉዞ እናዘጋጃለን እያላችሁ ፍሬን በሌለው መኪና ጥራቱን ባልጠበቀ ቅጥቅጥ ሰውን በገደል በምናምን የምትከቱት ቅናሽ መኪና እየፈለጋችሁ በቀጣይ ይመጣባችኋለሁ። Copy link share አድርጉት። ያለ ምንም ደም ኢትዮጵያ ትቅደም። መልካም ቀን ተመኘሁ።